የሺሻ ዕቃ መጣን፣ ሙአሰላ መጣን፣ ምንጣፍ አመጣን። ልብ እናምጣ እንዴ። ታጋይ ወልደ ስላሴ ምንድን ነው የሆነው? እኔ ለዚች ሀገር ባረቂ ቅማለሁ ብሎ ድፍት ያለው ማንን አይቶ? ጋሽ ስብሐትን አይቶ። ጋሽ ስብሐት አንዴ ለየለት ሰው ነው፣ አንዴ ትኩሳት ይላል። አልሆነም። ሞከር ሞከር አልሆነም። በቃሲም ሞተረኛ አማካኝነት ይመጣላቸዋል። የምዕራብ የመን መንግስት ገና ለገና ሶሻሊስት ነኝ በሚል ተልካሻ ምክንያት በነፃ ይህንን ሜንትና ካጠጧቸው በኋላ አንጎልፋቶ ይሆናሉ። አይደለም ለጠላት ጦር ለሚስቶቻቸው ራሱ የማይችሉ ናቸው ማለት ነው። ዞሮ አንዱ እንኳን ሲጨርስ አላየንም። ይሄ ነው የሆነው። ሐቆቻችሁን ሳትቀብ የሀገሪቱ ሀቅ እንዳለው ነው። የሚስቶቻችሁን ትታችሁ የት ትሄዳላችሁ? የኮንትሮባንድ፣ ይቅርታ ቃሉን በመጠቀም፣ የኮንትሮባንድ ሸሌጋ ይሄ ነው የሆነው። ሚስት አያስፈልጋትም ወይ? በዛና በዚህ በኮሚቴ እናጽድቅ፣ ወይም ደግሞ ለጊዜው ከአብዮት ጠባቂ አናጋባቸው። ከዛ ደግሞ ጀግና ይወለድ። በላይ ዘለቀ አያስፈልገንም ወይ? አበበ አረጋይ አባ ገስጥ አያስፈልገንም ወይ? እስከ መቼ ነው እኛ በበለጭና በገለምሶ የሚገርም ጀዝባን ያወጣ ነው ጓዶች? ከጦር ኃይሎች ጀምሮ ጀነራል መርዕድ የመጀመሪያው ፓይለት ጀብ ነው አይደለም ወይ? ሶማሊያን ጉድ ያደረጋት። ልከሰከስ አይደለም አንድ ቡሪ ነፍቼ እመጣለሁ ባለበት አይደል እንዴ ለገሰ ወትሮ እዛው ቁጭ ባሉበት አስቅመው አንድ ነገር አደረጉት። ሽርጣቸውን ይዞ ይፈጠጥጣል፣ እሱ ደግሞ ስሪውን ይዞ ባንዲራችንን ተክለው ነው እዛው አንድ ቤት እንደጨረሱ ሂክማ የምትባል ቆንጆ መጣች። ያኔ ነው ጉድ የሆነው። አሁን ጀነራል መርዕድ ለገሰ ወትሮ ከሂክማ ሁለት ልጅ እንዳለው ታውቃለህ? መንታ ነው የወለደችው። ምን ትባላለች እሷ? የዚያድ ባሬ ጦርነት ነው ወይ የልጆቹ ስም? የካራማራ ሰማዕታት ነው ወይ የልጆቹ ስም? አይረዝምም ወይ? ይሄ አማርኛ ነው ወይ ሶማልኛ ነው ወይ? ሰላ ድንጋይ ምንድን ነው? ውሃ ነው ወይ? ድንጋይ ነው ወይ? መቃመ ቤት ነው ወይ? ደንብ ነው ወይ? አልገባንም። ሰውም limit አለው ጓዶች። ትላንት ቃጢራ የጀመርን በመውሊድ አማካኝነት በኢዲ ነበርን። አይበቃም ብለው አልከሰ ወሰዱን፣ አይበቃም ብለው አብሬት ወሰዱን። ሰውም limit አለው ጓዶች። ከዚህ በላይ ሊመቃም አልችልም። ከፍተኛ army ን የገነባ ነው ጓዶች። ከፍተኛ አሺቅ ከየመን ሞባይሉን እናንተን ኔትወርኩን ከዘረጋ በኋላ እስከ ወለኔ መሃል አምባ ድረስ የሚመረቅ መርቃኝ ነው የተገኘው። በ telepathy የሚያወራ ይሄን የመሰለ ጀግና ኤርገኖ ተቀያይሮ ሲያበቃ ይሄ ኤርገኖ ያንተ ነው፣ ግራው የኔ ነው፣ ተርዚናውን አስቀምጦ ይገባል። የኔ ተርዚና ትልቅ ነው የሚወሰድበት አገር ነው የሆነው። ይሄ ነው እንደ ጀግንነት። ሰውም limit አለው ጓዶች። ምን እናርግ? አንድ ሙአሰል።